ጾም ማለት ሰውነትን ከሚፈልጋቸው ነገር ሁሉ መከልከል ማለት ሲሆን ለስጋ የሚመቸውን ነገር መተው ማለት ነው። ጌታችን መጾም ሳያስፈልገው የጾመው በጾም መሳሪያነት ዲያብሎስን ድል ታደርጋላችሁ ሲለን ነው። ካልጾሙ ካልጸለዩ ሰይጣንን ድል ማድረግ እንደማይቻል ጌታ አስተምሮናል። ጾም ፊትን ወደ እግዚአብሔር ማቅናት እንደሆነ በሰብአ ነነዌ ታውቋል። እነዚህ ሰዎች ወደ እግዚአብሔር የተመለሱት በጾም ነውና ኃጢአታቸው እጅጉን ገዝፎ ቅድመ እግዚአብሔር ስለደረሰ በጌትነቱ ቁጣ አስቀድሞ ከመምጣቱ በፊት ንስሐ እንዲገቡ መሐሪ እግዚአብሔር ነቢዩ ዮናስን ላከላቸው። ሕዝቡም የነቢዩ ዮናስን ስብከት ሰምተው በክፉ ሥራቸው ተጸጽተው ከልሂቅ እስከ ደቂቅ ማቅ ለብሰው ጾሙ። ሕፃናትና እንስሳትም የንስሐቸው ተካፋይ እንዲሆኑ አደረጉ። በዚህ ጊዜ የፍጥረት መዳን እንጂ መጥፋቱን የማይወድ እግዚአብሔር ቁጣውን በትዕግስት መዓቱን በምሕረት መልሶ በይቅርታ ጎበኛቸው፣ ከተቃጣው መቅሰፍትም አዳናቸው። ወደ እግዚአብሔር በጾም በጸሎት የሚመለሱ ድህነትን እንዳገኙ ሁሉ ያልተመለሱ ደግሞ ጠፍተዋል። ለምሳሌ ሰብአ ሰዶም ገሞራ እንደ ነነዌ ሰዎች ወደ እግዚአብሔር ባለመመለሳቸው እሳት ከሰማይ ወርዶ አቃጥሎ አጥፍቷቸዋል። በኢትዮጵያ ኦርቶዶክሳውያን በአዋጅ ከሚጾሙት ሰባቱ አጽዋማት አንዱና ትልቁ አብይ ጾም ይባላል። ይህ ጾም አብይ ጾም፣ ጾመ ኢየሱስ፣ ጾመ ሁዳዴ፣ 40 ጾም በመባል ይታወቃል። አብይ ጾም መባሉ ትልቅና ታላቅ ጾም መሆኑን ለማሳወቅና አምላካችን ለሰዎች በመጀመሪያ አብነት ለመሆን የጾመው ስለሆነና በቁጥርም ከሌሎች አጽዋማት ከፍ ስለሚል። ጾመ ኢየሱስ መባሉ ደግሞ በቅዱስ መጽሐፍ እንደተጠቀሰው ኢየሱስ ክርስቶስ የጾመው በመሆኑ ጾመ ኢየሱስ ተብሏል። ጾመ ሁዳዴ መባሉ ሁዳድ ማለት ሰፊ የእርሻ ቦታ ማለት ሲሆን አብይ ጾምም የሥላሴ ልጅነት ያገኙ ክርስቲያኖች በሙሉ ሰፊና ትልቅ ወደ ሆነው ካገኙት የማያጡት ወደ መንግሥተ ሰማያት የሚያደርስ ሁሉም ምዕመን የሚጾመው ጾም በመሆኑ አባቶቻችን ጾመ ሁዳዴ ብለው ሰይመውታል። 40 ጾም መባሉ ደግሞ ጌታ ወደ ገዳመ ቆሮንጦስ ሄዶ 40 ቀንና 40 ሌሊት ጾመ ጸለየ ብሎ ቅዱስ መጽሐፍ በማቴዎስ 4 ከቁጥር 2 እንደተጻፈ ጌታ 40 ቀን የጾመው ጾም ስለሆነ ነው። አብይ ጾም 3 ክፍሎችና 8 ሳምንታት ያሉት ሲሆኑ እነሱም 3 ክፍሎች የተባሉት እነዚህ ናቸው። ዘወረደ ወይም ጾመ ሕርቃል። ይህም ጾም ከሚገባበት ሰኞ ጀምሮ እስከ እሁድ ድረስ ያለው ቀን። ሁለተኛው ደግሞ የጌታ ጾም። ይህ ጾም ከቅድስት ሰኞ እስከ ሆሳዕና ዋዜማ ዓርብ ድረስ ያለው 40 ቀን ነው። ሶስተኛው ሕማማት ነው። ይህም ጌታችን በአልዓዛር ቤት ለማዕድ ከተቀመጡበት የሆሳዕና ቅዳሜ ጀምሮ እስከ ቅዳሜ ስዑር ያለው መከራን የተቀበለበት 8 ቀን ሕማማት ነው። ይህም 7 ሲደመር 40 ሲደመር 8 ይሆናል 55 ቀን ማለት ነው። የአብይ ጾም 8 ሳምንታት አሉ። ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስና ሆሳዕና ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ምስጋና ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።